ቅዳሴ ጸሎት ሰማያዊ ስርዓት ነው። ምናዊ ስርዓት አላወቅንበትም እንጂ ክርስቲያኖች ቅዳሴ አስቀድሳችሁ ስትወጡ ተገኝቶ የሚቀድሰው፣ ቅዳሴው ላይ ተገኝቶ ሁሉን ነገር የሚከውነው ማን ነው የሚል ጥያቄ መጣባቸው።
የፈጣሪ ስራ እጅግ በጣም የሚገርም ነው። አሜሪካ ምሽቱን ደግሞ በሌላ የመሬት መንቀጥቀጥ ተመታለች። እግዚአብሔር ቁጣውን እየተናገረ ይመስላል። ባለፈው እጅግ በጣም ከፍተኛ በሆነ የጎርፍ መጥለቅለቅ ቴክሳስ ተመታ ነበረ።
ከዚህ በኋላ አላደርገውም ብለን በየዕለቱ የምንወድቅበት ኃጢአት አለ እና ሁላችንም ሰልችቶናል። መተው እንፈልጋለን። በቃ ሁልጊዜ እነሳለሁ ግን እወድቃለሁ፣ እነሳለሁ፣ እወድቃለሁ፣ እነሳለሁ፣ እወድቃለሁና ደከመኝ። በክርስትና ዓለም ሁሌ ማሸነፍ የለም መታገል እንጂ።
ከጸሎት በፊት ስልካችሁን እንዳትነኩ። መተው በመቻል ነው። በነገራችን ላይ እሱ እየገዛህ እንደሆነ እያመለከው እንዳልሆነ የምታውቀው ዛሬ ሰው እያሳደደ ያንተን ውድቀት ነው የሚፈልገው ቢገባ።
ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነ ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። በዚህ መከፋፈል በሞላበት ዓለም ውስጥ እንደ አማኞች ግባችን ሊሆን የሚገባው አንድ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ አካል ውስጥ መብሰል ነው። ይህንን ፈታኝ ዓላማ ልናሳካ የምንችለው ደግሞ እውነትን በመናገር ነው። የእግዚአብሔር መንፈስ ያለባቸው መልእክቶችን በፍቅር መናገር አለብን። ፍቅርን በተግባር ካልገለጥንና ለሌሎች ሰዎች ካላካፈልን እንዴት የእግዚአብሔርን የፍቅር መልእክት ይኸውም ኢየሱስ ክርስቶስን ወደ ዓለም የላከበትን የመስዋዕትነት ፍቅር እንዴት መግለጥ እንችላለን? ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቼ፣ እንደምን ቆያችሁ? አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም አዳዲስ ለእናንተ ይጠቅማሉ፣ ያስተምራሉ ያልናቸውን መረጃዎች ይዘንላችሁ መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩኝ። መልካም ቆይታ። በቅዱሱ መጽሐፍ ላይ እንዲህ የሚል ቃል እናገኛለን። አረጋዊውን ሰው እንደ አባት ቆጥረህ ምከረው እንጂ በኃይለ ቃል አትናገረው፣ ወጣት ወንዶች እንደ ወንድሞች ተቀበላቸው ይላል። ከወጣትነት ጋር ጉጉት፣ ለነገሮች ጠንካራ ፍላጎትና ግልጽ የሆነ ዓላማ አብረው ይሄዳሉ። ወጣትነትን አንዳንድ እድሜያቸው ከፍ ያሉ ሰዎች ጠንካራና ለነገሮች ምላሽ ለመስጠት ችኩል የሚኮኑበት ጊዜ እንደሆነ ይናገራሉ። እነዚህ ደግሞ በጊዜ ውስጥ ይፈተናሉ። ወጣቶች ደግሞ በእድሜ የገፉትን ሰዎች ጊዜው ያለፈባቸው፣ ተገማች የሆነ ሕይወት ያላቸውና የማይንቀሳቀሱ እንደሆኑ ይገልጻሉ። ይህ በመካከላቸው ያለው ልዩነት ውጥረትና ግጭት ቢፈጥርም አንዳቸው ከሌላቸው የሚማሩት ነገር አለ። በእድሜ የገፉ ክርስቲያኖች ምንም ያክል ቢሳሳቱ በእምነት የተፈተነ ሕይወት ስላላቸው በአክብሮት ልንቀበላቸው ይገባል። ነገር ግን በእድሜ የገፉ ክርስቲያኖች ከወጣቶች በተለይም ለታላላቆች ፍቅርና አክብሮት ካላቸው ወጣት በጸሎትና በትህትና የመጣን እርማት ለመቀበል ፈቃደኛ መሆን አለባቸው። ከሁሉ በላይ በምንም የእድሜ ክልል ውስጥ ብንሆን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመኖር እርስ በርስ ልንረዳዳ ይገባናል። ታዲያ ትዕዛዙን አክባሪ ወጣት ለመሆን ደግሞ በጸሎት መትጋት ይገባናል። ስንቶቻችን እንሁን ጸሎትን የመጀመሪያ ተግባራችን የምናደርገው? በጠዋት ስንነሳ ማንንም ሳናናግር፣ social media ሳንመለከት ከጸሎት በኋላ ሁሉም ይደርሳል የህይወታችን መሪ ያደረግን ስንቶቻችን እንሁን? ከእግዚአብሔር ጋር ለመነጋገር ናፍቀን የምንዘጋጀው፣ ቀናችንን እግዚአብሔር እንዲባርክልን በሰላም አሳድሮ ዛሬን ስላሳየን በምስጋና አባታችንን የምናወራው ስንቶቻችን እንሁን? የዕለቱ ጠባቂ በቀኝ የሚጠብቀን መልአካችንን፣ ከክፉ ሁሉ የሚጠብቀንን፣ ወደ መልካም ጎዳና የሚመራንን መልአክ ከአጠገባችን እንዳይርቅ እግዚአብሔር የሚደሰትበትን ውሎ እንድንውል በረከትን እንድናገኝ የሚያደርገንን የእግዚአብሔር መልአክ ከአጠገባችን እንዲሆን እንዳይርቅ በማለዳ እግዚአብሔርን ማመስገንና ለእግዚአብሔር ጊዜ በመስጠት ወይም በመጸለይ ቀናችንን እንጀምር።
በምንም ተአምር የሰው ልጅ ከእግዚአብሔር ጋር ሳይነጋገር social media ውስጥ አይግባ እባካችሁ። ጸሎት ሳታደርግ ስልክህን አትያዝ። የእውነት ህይወታችሁ እንዳይበላሽ የምትፈልጉ ከሆነ፣ የምንፈልግ ከሆነ ከጸሎት በፊት ስልካችሁን እንዳትነኩ። ለ15 ደቂቃ ማትሞላ ጸሎት፣ እውነቴን ነው የምልህ፣ ቀኑን ሙሉ ሊጠብቅህ የሚገባውን መልአክ ልታገኝ የምትችለውን በረከት ብልሽት የምታደርገው ከጸሎት በፊት ስልክህን በመያዝ ነው። እና የእውነት እኔ በቃ ራሳችሁን ፈትኑት እስኪ። ጠዋት ማንንም ሳላናገር social media ም ስልኬንም ሳላይ ጸሎት ካረኩ በኋላ ሁሉ ነገር ከጸሎት በኋላ ይሆናል ብሎ የህይወት መርህ ለማድረግ መሞከር እና time management ያስፈልጋል። ሰዓት መመደብ ያስፈልጋል። Addiction እንዳይሆንብን በጣም መጠንቀቅ፣ ራሳችን ማየት፣ አንድ ወር መተው መጀመር ምናምን። ይሄ አለ አይደል፣ አንተ እሱ እየገዛህ እንዳልሆነ፣ እሱን እያመለከው እንዳልሆነ የምታውቀው መተው በመቻል ነው። በነገራችን ላይ እሱ እየገዛህ እንደሆነ፣ እያመለከው እንዳልሆነ የምታውቀው መተው በመቻል ነው። አቅሙ አለ ወይ? የመተው አቅሙ አለ ወይ? አዎ አለኝ፣ ኧረ ለእኔ ቀላል ነገር ነው ምናምን፣ ዝም ብዬ እኮ እንዳይደብረኝ ብዬ ነው የምትል ከሆነ ቅድም እንዳልኩት አንድ ሳምንት ትተህ ሞክረው፣ አንድ ወር ትተህ። እዚህ ማቆም፣ አንዳንዴ ማቆም፣ አንዳንዴ መጀመር፣ ጊዜ መመደብ ምናምን ያስፈልጋል። Privacy ን መጠበቅ ከምንም ነገር በላይ፣ ከምንም ነገር በላይ privacy ን መጠበቅ፣ ይሄ ግላዊ የሆኑ ነገሮቻችንን ላለማውጣት መጠንቀቅ። ምንም ቢሆን እግዚአብሔር የሚያውቀው የሸፈነልን ብዙ ነገር አለ። የራሳችንን ገመና social media ላይ የምናወጣው ደግሞ እኛ ነን። ስለዚህ ሁሉም ነገር አይወራም፣ ሁሉም ነገር share አይደረግም፣ ሁሉም ነገር አይነገርም። አባቶቻችን እንደዚህ አላስተማሩም። ስለዚህ ከ time management ውጪ ደግሞ privacy ን በጣም በጣም privacy ን መጠበቅ ያስፈልጋል። ህይወትን ነው የሚያመሰቃቅለው። ዛሬ ጉዳቸው ምናቸው ተብሎ ፎቷቸውን የሚወጡ ሰዎች ጭንቅላታቸው ልክ አይሆንም። ይህ ራስን ካለመጠበቅ የሚመጣ ነገር ነው። ዛሬ ሰው እያሳደደ ያንተን ውድቀት ነው የሚፈልገው ቢገባ። ከዛ አንተ እንጀራው ነህ፣ የገሌ ጉድ ተብሎ ለአንተ ለሱ እንጀራው ነው። ጓደኛ አይራራልህም፣ እመነኝ አይራራልህም። Share ሲያደርግ ልታገኝ ይችላል። ምንም በቃ ማንም ቢሆን አይቆምልህ። ስለዚህ እንኳን አንተ ጌታም በሚወደው ይሁዳ፣ በሚወዳቸው ሐዋርያት በቃ ሸሽተው ሸሽተዋል። ማንም ካጠገብህ አይቆም። ስለዚህ በጣም privacy ን መጠበቅ፣ በተለይ እህቶቻችን ራሳችሁን ጠብቁ፣ ወንድሞችን በዛው ልክ ራሳችሁን ጠብቁ ነው የምለው። እና social media ሌላኛው አምላክ ነው። እንግዲህ ላለመገዛት ከእግራችን በታች ለማድረግ በጣም መጣር አለብን። በተለይ ከዛሬ ጀምሮ እንግዲህ በሰማ ይበስበታል ተብሏል። ይህን መርሃ ግብር አዎ፣ ይህንን ማሰብ አለባቸው።
ሁሌም ነው።
እግዚአብሔር ይስጥልኝ።
የመጽሐፍ recommendation ኣችን ይቀጥል።
በቅርብ የወጣ የቀሲስ መብራቱ ኪሮስ ወደ ጌታ ደስታ መግባት ስለ ስርዓተ ቅዳሴ ለምዕመናን እንዲሆን ተደርጎ የተዘጋጀ በጣም ድንቅ መጽሐፍ አለ። እሱም ቢያነቡ እላለሁ። ከዛ በፊት አኮቴተ ቁርባን የሚል መጽሐፍ ነበራቸው። ስለዚህ ስለ ቅዳሴ ግን ይሄ ደግሞ ለምዕመናን ነው እና የእሱን አንብበህ ቅዳሴ መግባት እጅግ አስደሳች ነው የሚሆነው። ትርጉሙ እንድትረዳው እያንዳንዷን ነገር።
በቤተ ክርስቲያናችን አስተምህሮ መሰረት እኛ ሴቶች ተሸፋፍነን ነው ጸሎት የምናደርሰው። ማንኛውም የቤተ ክርስቲያን አገልግሎት ስንፈጽምም ተሸፋፍነን እንዲሆን ቤተ ክርስቲያን ትነግረናለች። እኛም ያንን በመተግበር ጸጉራችንን በነጭ ሻሽ ሸፍነን ነጠላችንን አድርገን ወደ ቤተ ክርስቲያን እንሄዳለን። በቤት ውስጥም ጸሎት በምናደርግበት ሰዓት ልክ እንደ መጀመሪያው ተሸፋፍነን እንጸልያለን። ይህ ለምን ሆነ ብንል፣ ለምንስ ነጭ ነጠላ እንለብሳለን? ምሳሌው ምንድን ነው? ይህንን ቤተ ክርስቲያን ከምን መሰረት አድርጋ ነው ካልን በቅዱሱ መጽሐፍ ላይ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ላይ እንዲህ ይላል፣ እኔ ክርስቶስን እንደምመስለው እኔን ምሰሉ። ወንድሞች ሆይ አመሰግናችኋለሁ፣ ዘውትር ታስቡኛላችሁና ያስተማርኳችሁንም ትምህርት ጠብቃችኋልና። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራሷ ወንድ፣ የክርስቶስም ራሱ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትከናነብ የምትጸልይ ወይም የምታስተምር ሴት ሁላ ራሷን ታዋርዳለች፣ ራሷን እንደ ተላጨች መሆኗ ነውና። ሴት ካልተከናነበች ትላጭ ወይም ጠጉሯን ትቁረጠው። ለሴት ጠጉሯ መቆረጥ ወይም መላጨት ውርደት ከሆነ ትከናነብ። ወንድ በሚጸልይበት ጊዜ ሊከናነብ አይገባውም፣ የእግዚአብሔር አርአያው ነውና፣ ሴትም ለባሏ ክብር ናትና። ይህንንም ቃል መሰረት በማድረግ ይህንን እንተገብራለን ማለት ነው። ነጭ ነጠላ መልበሳችንስ ምሳሌው ምንድን ነው ካልን በጌታችን በመድኃኒታችን በኢየሱስ ክርስቶስ የዳንን ከጨለማ ወደ ብርሃን የመጣን ነን ብለን ስለምናምን እንደ መላእክቱ ነጭ እንለብሳለን ማለት ነው። እስኪ ወንድማችን ከአንድ የፕሮቴስታንት እምነት ተከታይ ከሆነ ወንድማችን ጋር በዚህ ጉዳይ ላይ የነበረውን ቆይታ አድምጠን እንመለስ።
ለምሳሌ በእኛ ቤተክርስቲያን ሴት ልጅ ጸጉሯን እያሳየች፣ አጭር ቀሚስ አድርጋ፣ ነጠላ ሳትለብስ፣ ሳትሸፋፈን ተገላልጣ ዝማሬን ማቅረብ መድረክ ላይ አትችልም። ተሸፋፍና፣ ምክንያቱም መጽሐፍ ቅዱስ ይሄንን ስለማያዝ። ለምሳሌ በዚህ በአንደኛ ቆሮንቶስ፣ አንዴ ስልኬን ይዤ ልምጣ ጥቅሶችን ለማውጣት። እኔ ክርስቶስ እንድመስል እኔን ምሰሉ አለ ሐዋርያው ጳውሎስ አንደኛ ቆሮንቶስ 11:1 ላይ። ወንድሞች ሆይ አለ፣ በሁሉ ስለምታስቡኝና አሳልፌ እንደሰጧችሁ ወግም ፈጽማችሁ ስለያዛችሁ አመሰግናለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። ስለዚህ ወንድ መከናነብ እንደሌለበት ይናገራል። ስለ ወንድ ሲናገር
ቁጥር 5 ላይ ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንድትላጭ ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯንም ደግሞ ትቆረጥ፣ ለሴት ግን ጠጉሯ መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን እያለ ይናገራል። ስለዚህ ለወንድ ልጅ ተሸፋፍኖ ማድረጉ ቁጥር 4 ላይ እንዳየኸው ራሱን ያዋርዳል ይላል። ሴት ልጅ ደግሞ ሳትሸፋፈን ብታደርገው ደግሞ ራሷን ታዋርዳለች። ስለዚህ ይህንን ለቆሮንቶስ ክርስቲያኖች ነው ሐዋርያ ቅዱስ ጳውሎስ የጻፈላቸው። ስለዚህ ይህንን መሰረት ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንዶች ከየቤተክርስቲያን ሲሄዱ ራሳቸውን አይሸፋፈኑማ። መቼስ የምታየው ነገር ነው። ሴቶች ግን ካየህ ሻሽ አድርገው ነጠላ አድርገው ሸፋፍነው የሚሄዱት ይህንን የመጽሐፍ ቅዱስ ጥቅስ መሰረት በማድረግ ነው ማለት ነው። ስለዚህ ዝማሬ ደግሞ አምልኮ ነው። ስለዚህ በእግዚአብሔር ፊት በምንቆም ሰዓት ላይ ነጭ ልብስ የምንለብስበት ዋነኛ ምክንያት ደግሞ እኛ በጌታ በኢየሱስ ክርስቶስ የዳንን ከጨለማ ወደ ብርሃን የመጣንን ብለን ስለምናምን፣ መስቀለኛ የምናደርግበት ዋነኛ ምክንያታችን ደግሞ በመስቀል ላይ ተሰቅሎ አድኖናል ብለን ስለምናስብ። በዚህ በማቴዎስ ወንጌል ላይ ያለ አንድ ጥቅስ ልጨምርልህ። እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ እንደዚህ ይላል። ከ6 ቀን በኋላ ማለት ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸዋል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ አለ። ልብሱ እንደምን? እንደ ብርሃን ነጭ ሆነ አለ። ስለዚህ እኛም ነጭ ልብስ ለብሰን ወደ ቤተክርስቲያን የምንገባው ጌታ ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ገልጦ ነጭ ሆኖ እንደታየ እኛም ደግሞ ከሚያስደንቀው ጨለማ ወደ ታላቁ ብርሃን መውጣታችንንና በጌታ ኢየሱስ ክርስቶስ ብርሃን ውስጥ መኖራችንን እና የእርሱ እንደሆንንና እዚህ በገላትያ 3:27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል እንደሚል ጌታ ኢየሱስ ክርስቶስን መልበሳችንን ለማስመስከር። ስለዚህ ዝማሬ
ስንቶቻችሁ ይሁን በቅዳሴ ሰዓት ወንጌል ስንሳለም ምን እያለን መሳለም እንዳለብን የምናውቀው? ይህንን ለማታውቁ እህት ወንድሞቼ እነሆ ልንገራችሁ። ነአምን በቃለ ወንጌል ቅዱስ እያልን እንሳለማለን። በአማርኛው ደግሞ ክብር በሚሆን በወንጌል ቃል እናምናለን እያልን ነው የምንሳለመው። ቤተ ክርስቲያን ጥንቅቅ ብላ የተመሰረተች ናት። ጉድለት የሌለባት የተሟላች ናት። በቅዳሴ ሰዓት እያንዳንዱ ክፍል የራሱ የሆነ ትርጉምና ምሳሌ አለው። ቅዳሴ በስርዓተ ቤተ ክርስቲያን ስርዓት መሰረት በህብረት የሚጸለይ የህብረት ጸሎት ነው። ከጸሎቶች ሁሉ የላቀ የጸሎት ክፍል ነው። ጌታችን ከተወለደበት ከቤተልሔም አንስቶ እስከ ጎልጎታ እስከ መቃብሩና እርገቱ ድረስ ሕማሙን የምናስብበት ትልቁ የጸሎት ክፍላችን ነው። እናም ቅዳሴያችን ወንጌል ነው። እኔ ይህንን ያህል ካልኳችሁ መምህራችን መምህር ዘላለም ታዬ ስለ ስርዓተ ቅዳሴና በቅዳሴ ሰዓት ስለምንሰራቸው ስህተቶች ካስተማረው ትምህርት አጠር አጠር አድርገን ያዘጋጀነውን አድምጠን እንመለስ።
ቅዳሴ ጸሎት ሰማያዊ ስርዓት ነው። ምናዊ ስርዓት? አዎ፣ እንዳትረሱ፣ ሰማያዊ ስርዓት ነው። ቀላል የማይባል ሰው ቅዳሴን የማያስቀድስባቸው በጣም ብዙ ምክንያቶች አሉ። ከነዛ መካከል አንደኛው ምን መሰላችሁ? ምድራዊ የሆኑ ሰዎች የሚያውቃቸው ቀሳውስት፣ የሚያውቃቸው ዲያቆናት ስለሚሳተፉበት ጸሎቱ ላይ እንዲሁ ጸሎቶቹን ዝም ብለው ተገኝተው ከመሳተፍ ባለፈ ሌላ ቁም ነገርና ፋይዳ ያለው ስለማይመስለው ነው። ክርስቲያኖች ልብ ብላችሁ ስሙ። የቅዳሴ ጸሎት ላይ መስዋዕት አቅራቢም መስዋዕት ተሰዊም መስዋዕቱንም ተቀባይ ሆኖ የሚገኘው ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ነው። ልብ ብላችሁ ሰምታችኋል። ስለምናቀርበው ህብስትና ወይን እንኳን ካህኑ ጸሎት ሲያደርግ እኔ ባርኬዋለሁ እያለ አይናገርም። እኔ ቀድሼዋለሁ እያለ አይናገርም። ባርኪዮ ለዝንቱ ጽዋ፣ ጽዋውን ባርከው ህብስቱንም አንጻው ምረጠው እያለ እሱ ራሱ ከጸላዮቹ መካከል አንዱ ሆኖ ነው የሚናገረው። እሱ ራሱ ከክርስቶስ ጋር አንድ ለመሆን ተሰይሞ የቆመ አንድ እንደራሴ ነው። ራሱ ክርስቶስ ነው ሁሉንም ነገር የሚያደርገው። አላወቅንበትም እንጂ ክርስቲያኖች ቅዳሴ አስቀድሳችሁ ስትወጡ ሲራመድ ያያችሁት እገሌ የሚባለውን ቄስ አይደለም። በእገሌ ቄስ ውስጥ አድሮ ክርስቶስን ያያችሁት። ዜና አበው ላይ አንድ ታሪክ አለ፣ በደንብ አድርጋችሁ ስሙ። አባ ዳንኤል እና አባ እስክንድር የሚባሉ ሁለት አባቶች ነበሩ እና እነዚህ አባቶች በጸሎታቸው ውስጥ ወይንም ደግሞ በበዓት ቆይታቸው ውስጥ በምንኩስና ስለ ስርዓተ ቅዳሴው ጥርጣሬ መጣባቸው። እየሰማችሁ ነው። ጥርጣሬ መጣባቸው። ቅዳሴው ላይ ተገኝቶ የሚቀድሰው፣ ቅዳሴው ላይ ተገኝቶ ሁሉን ነገር የሚከውነው ማን ነው የሚል ጥያቄ መጣባቸው።
እና ይህንን ጥያቄያቸውን በውስጣቸው እያብላሉ እነሱ ሰነበቱ። ዲያቆኑ ቅድስት በሆነች ሰላምታ ሰላምታ ተሰጣጡ፣ ተአምሁ በበይናቲክሙ ሲል ብዙ ምእመናንና ምእመናት በአራቱም አቅጣጫ እየዞሩ ሰላምታ ይሰጣሉ። አይደለም? አይደለም ነው? አዎ፣ ይሄ ነው ትክክለኛው ቦታ። ወደ ምስራቅ ተመልከቱ ሲባል በአራቱም አቅጣጫ ተዞሮ አይሰገድም። እዚህኛው ቦታ ላይ ነው የሚሰገደው። እሱም ደግሞ በደንብ አድርጋችሁ ስሙ፣ በአራቱም አቅጣጫ የለም የሚሰገደው። ፍትሐ ነገሥታችን አንቀጽ 12 የሚለው ወንዶች ለወንዶች ሴቶች ለሴቶች ይስገዱ ነው የሚለው እንጂ ወንዶቹ ወደ ሴቶቹ፣ ሴቶቹ ወደ ወንዶቹ ይዙሩ አይልም። ይሄም ሳናውቀው የምንሳሳተው ስህተት ነው። እንደዚህ አይነት መሰል አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ካህኑ ጸሎቱን በሚጀምርበት የሥርዓተ ቅዳሴው ክፍል ላይ እጁን ዘርግቶ ጸሎት እንዲያደርግ ፍትሐ ነገሥቱ የሚያዘው ካህኑን ነው። እሱም ሰራኢ ካህኑ ፊቱን ወደ ምስራቅ በኩል አዙሮ በምዕራብ በኩል ላሉት ለምዕመናን ጀርባውን ሰጥቶ እጆቹን አመሳቅሎ ከፍ ባለ ድምፅ እንዲናገር ያደርጋል። አንዳንዶቻችን ካለማወቅ ግን አብረን አሃዱ ሲባል እጅ እንዘረጋለን። ግን ይሄ ልክ አይደለም። ይሄ ስርዓቱ አይደለም። እነሱ ሲዘረጉ እኛ ቀጥ ብለን በአጽንኦ ባለንበት ተረጋግተን ይህንን አዋጅ እንድንሰማ ይደረጋል። ይሄ እንደ ስርዓትነቱ መሰልም ጭምር የሚደረጉ ነገሮች ናቸው። እየሰማችሁ ነው። ስርዓተ ቅዳሴ ግን ስርዓት ብቻ አይደለም፣ ጸሎትም ጭምር ነው። እንደ ጸሎትነቱ ደግሞ በጣም ብዙ በቁኤት ወይንም ደግሞ በረከትም ጭምር አለው።
እግዚአብሔር አይዘበትበትም። አምላክ እንደ አምላክነቱ ሊመለክ ሊከበር ይገባል። ይህንን መጽሐፍ ቅዱስም ይነግረናል። ገላትያን ምዕራፍ 6 ከቁጥር 7 ላይ አትሳቱ ይላል፣ አያስቷችሁ ይለናል። በእግዚአብሔር የሚዘብት አይኑር። ሰውም የሚዘራውን ያጭዳል። በስጋው የሚዘራው ሞትን ያጭዳል፣ በመንፈሱም የሚዘራ የዘላለም ሕይወትን ያገኛል ይላል ቃሉ። በዚህ ሳምንት ይህንን ቃል ሽረው እግዚአብሔር ላይ የተዘባበቱበት የሀያሏ ሀገር የቴክሳሱ ሀገረ ገዢ በተናገሩት መሰረት እግዚአብሔር illegal ሆኖ ቢመጣ ራሱ እናባርረዋለን ብሎ ከተናገረ በኋላ በአንድ ሳምንት ውስጥ ሁለት ከባድ የተፈጥሮ አደጋዎችን አስተናግዳለች። ከባድ የሆነ የጎርፍ መጥለቅለቅና ባሳለፍነው ቀን ከባድ የሆነ የመሬት መንቀጥቀጥን አስተናግዳለች ማለት ነው። ስለምን ይህ ሁሉ መዓት መጣባቸው ብንል በማይዘበትበት አምላክ መዘበታቸው፣ ሊከበር ሊወደድ በሚገባው አምላክ ላይ በመሳለቅና ባለማክበር የተከፈላቸው ክፍያ መሆኑ መሬት ላይ ያለ እውነት ነው።
የፈጣሪ ስራ እጅግ በጣም የሚገርም ነው። አሜሪካ ምሽቱን ደግሞ በሌላ የመሬት መንቀጥቀጥ ተመታለች። ከዚህ በፊት የቴክሳሱ አገረ ገዢ በተናገሩት መሰረት እግዚአብሔር እንኳን illegal ሆኖ ቢመጣ እናባርረዋለን ባሉት እግዚአብሔር ቁጣውን እየተናገረ ይመስላል። ባለፈው እጅግ በጣም ከፍተኛ በሆነ የጎርፍ መጥለቅለቅ ቴክሳስ ተመታ ነበረ። አሁን ደግሞ አላስካ ላይ 7.3 mega earthquake ተነስቷል ማለት ነው። እንግዲህ ከዚህ በኋላ ይነሳል ተብሎ የሚጠበቀው ሱናሚም በጣም ከባድና አስቸጋሪ ነው የሚሆነው። እጅግ በጣም ከፍተኛና አስቸጋሪ የሆነ ሁለት የተፈጥሮ አደጋዎች በተከታታይ በአንድ ሳምንት ውስጥ አሜሪካ አጋጥሟታል።
እግዚአብሔርን መፍራት ዘመንን ያረዝማል፣ የኃጥአን ዕድሜ ግን ያጥራል። ደስታ ከጻድቃን ጋር ትኖራለች፣ የኃጥአን ተስፋ ግን ትጠፋለች። እግዚአብሔርን መፍራት ለደግ ሰው ብርታት ነው፣ ጥፋት ግን ክፋትን ለሚያደርጉት ነው። ጻድቃን ለዘላለም አይናወጡም፣ ኃጥአን ግን በምድር ላይ አይቀመጡም። የጽድቅ አፍ ጥበብን ይናገራል፣ የአመፀኛ ምላስ ግን ይጠፋል። የጻድቃን ከንፈሮች ሞገስን ያፈሳሉ፣ የኃጥአን አፍ ግን ከእውቀት ይከለከላል። ውድ ቤተሰቦቻችን፣ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በቀጣይ በድጋሚ እስክንገናኝ ድረስ መልካም ቆይታን ተመኘሁላችሁ።
በጣም ያማራል አይደል?